አደገኛ ምት የተመታሁት በ church ነው። ሁሉ ነገር መልካም ነው፣ ግን አዘንኩኝ በጣም። እንዴት ሰው በወገኑ ይገፋል? ማታ በጣም ሳለቅስ ነው ያደርኩት።
እጅግ በጣም ያሳዝናል። የቤተ ክርስቲያን መሪዎች በሰርጌ ቀን ያልተጠበቀ አሳዛኝ ድርጊት ፈጸሙብኝ ስትል አንዲት ወጣት ተናግራለች። ይህች ወጣት ማናት? በቤተ ክርስቲያን ውስጥ በመሪዎች በሰርጓ ቀን የተፈጸመው አሳዛኝ ድርጊትስ ምንድን ነው? በዛሬው የአብሮነት ቆይታችን የምንመለከተው ጉዳይ ይሆናል። የሆሊ ኢንተርናሽናል ቤተ ክርስቲያን ባለራዕይ የሆነው ነቢይ በላይ ሽፈራው ሐሳብም ሰጥቷል። አክለንም በዛሬው ቆይታችን የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ ቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ቀዳሚ ወዳደረግንላችሁ መረጃ ስንሸጋገር የሆሊ ኢንተርናሽናል ቤተ ክርስቲያን ባለራዕይ የሆነው ነቢይ በላይ ሽፈራው በማኅበራዊ የትስስር ገጹ ላይ አንድ መልእክትን አስፍሯል። መልእክቱንም እንደሚከተለው እናስደምጣቸዋለን። ህልምህ እንዳይሳካ የሚያደርግ አንድ መጥፎ ነገር አለ። አይሳካልኝም የሚል ፍርሃት። ስትሸነፍ አይደለም የተሸነፍከው፣ በቃኝ ብለህ ስታቆም እንጂ። ሰዎች እንዲረዱህ ከመጠን በላይ አትድከም። ሰዎች እንደሆኑ የሚሰሙት መስማት የሚፈልጉትን ብቻ ነውና። አንድ ቀን ከእንቅልፍ ስትነቃ ጊዜ አልቆ ልታገኘው ትችላለህ። ስለዚህ ልታደርገው የምትፈልገውን ነገር አሁኑኑ አድርገው። አንድ ነገር አስታውስ፣ ልብህ ያለበት ቦታ ሀብትህም ተቀምጧል። ህልምህ ላይ focus አድርግ ሲል ነቢይ በላይ ሽፈራው በማኅበራዊ የትስስር ገጹ ላይ ያሰፈረውን መልእክት እንዲህ አስደመጥናችሁ። ቀጣይ ወደ ሆነውና በቤተ ክርስቲያን በደል ደርሶብኛል ወዳለችው ወጣት የሕይወት ታሪክ ስንሸጋገር አንዳንድ ሰው ያለፈበት ብዙ የሕይወት አስቸጋሪ መንገድ አለው። የብዙዎቻችን ጓዳ ቢፈተሽም ብዙ ደባል የሆኑ ተስፋችን ላይ የተቀመጡ ብርሃንን እንዳንመለከት አጉብጠው የከለከሉን ስያሜ ሰጥተን ልንደረድር የምንችለው ራሳችን ወደ ሕይወታችን እንዲገቡና አብረውን እንዲሆኑ የፈቀድንላቸው ስንፍናዎች አሉብን። የሰው ልጅ ሕይወት በብዙ ሳቅ በብዙ ለቅሶ የተሞላ ሲሆን የማይቋረጥ በየጊዜው ለመለወጥ ተስፋ ባለመቁረጥ ለመልካምና በጎ ነገር ራሱን የሚያስለምድበት ስንፍናን በትጋት ተክቶ ለአዲስ ብሩህ ቀን ተስፋን ሰንቆ የኋላ ታሪኩን በማስታወስ በቁጭት ሳይቀመጥ ፊቱን ብቻ በመመልከት ነገውን ዛሬ የሚገነባበት ለሚኖርለት ዓላማ በሰራና በለፋ ቁጥር ዋጋን የሚቀበልበት በዕድል ሳይሆን በትጋቱ ድል ዋጋን የሚቀበልበት ነው የሰው ልጅ የሕይወት መንገድ። በዚህ የሕይወት መንገድ ታዲያ መውደቅ አለ፣ መነሳትም እንደዛው። ከባድ የሆነ ድንጋይ ሊመታ ይችላል። በመታህ ላይ ተቀምጠህ ለማልቀስና ለማሳበብ አትመኝ። ተነስተህ በመታህ ላይ ቆመህ ነገን ምታይበትን ቁመት አስረዝም። ዛሬ የመታህ ነገ እንዳይደግም ከፍታህን ጨምረህ የነገውን መንገድ አጥርተህ ተመልከትበት። ያኔ በማንም ላይ መደገፍ አያስፈልግህም። በማንም ልታዝን አትችልም። ምክንያቱም የተስፋ ብርሃን በራስህ እጅ ስለሆነ። የተሻለን ቀን ማየት ከፈለክ፣ ከሌላው የተሻለ መሆን ካሻ የይቅርታ ልብ ይኖርህ። አዝነህ ሐዘንህንና ያዘንክበትን ሰው ወደ አዲሱ ነገህ ተሸክመህ አታሻግራቸው። በሕይወትህ ብርቱ ትግል ታግለህ እግዚአብሔርም ዕድል ሰጥቶ ባየኸው ቀን ላይ ሆነህ ትናንትን በምናብህ አትኑር፣ ዛሬህን ያጨልመዋል። ለይቅርታ ልብህን ዝግጁ ባላረክበት ጊዜ እግዚአብሔር እንዳልረዳህ ትናገራለህና። በእነዚህ ተከታታይ ሳምንታት በመልካም ወጣት በመገኘት ትምህርታቸውን በአግባቡ በመከታተል እንዲሁም የሕይወት ምስክርነታቸውን በመስጠት ለብዙሃኑ ማስተማሪያ የሆኑ ወጣቶች በዝተዋል። ዛሬ አንዲት ጀግና ሴት ላስተዋውቃችሁ። ይቺ ወጣት ራሄል ትባላለች። ተወልዳ ያደገችው ባሌ ጎባ ነው። ለብዙዎች ማስተማሪያ ስለሆነ ታሪኳን ልናካፍላችሁ ወደድን። ገና በልጅነቷ አባትና እናቷ ተለያይተው ብዙ ችግሮችን እንድትመለከት ምክንያት ሆናት። ትምህርቷን በመማር በለጋነቷ ጎረቤት ልብስ በማጠብ የሚያስፈልጋትን ነገር ታደርግ ነበር።
ክረምት ሲመጣ ገበያ በመሄድ ሽንኩርት እየነገደች በዛ መንገድ ሕይወቷን የምትመራው ራሄል የ12ኛ ክፍል የመልቀቂያ ፈተና ተፈተነች። ያኔም አባቷ በየወሩ ይቆርጥ የነበረውን 500 ብር 18 ዓመት ሞልቶሻል በሚል ምክንያት ያቆመዋል። ውጤት መጥቶም ሐዋሳ ዩኒቨርሲቲ ገብታ አብረዋት የገቡ ልጆች ቤተሰቦቻቸው ሲደውሉላቸው፣ ገንዘብ ሲልኩላቸው ትመለከታለች። ያ ነገር በየዕለቱ ልቧን ይጎዳው ነበር። ምክንያቱም አንድ የሚደውልላት የለም። ግቢ ስትገባ የሸኛትም የለም። ከጎኗ ያለ ማንም እንደሌለ ራሄል በተሰበረ ልብ ጊዜውን ታስታውሳለች። ጓደኞቿን አባቶቻቸው ሲፈልጓቸው፣ ሲከታተሏቸው እሷ በብቸኝነቷ ሌት ተቀን እንደምታለቅስና በዛ ስፍራ የስቃይ ጊዜን እያሳለፈች እንደነበረ ታጫውተናለች። ራሄል ጌታ ብዙ ነገሮችን ካልጠበቀችበት አመቻችቶላት ትምህርቷ መጠናቀቂያው ደርሶ መመረቂያው ላይ ከጋውኗ ውጪ ምንም አልነበራትም። ምናልባት ቢረዱኝ ብላ ያነጋገረቻቸው ዘመዶቿ ሁሉም በእኩል ቃል ልቧን ሰብረው መልሰዋታል። የገዛ አባቷ ትቷታል። እግዚአብሔር ግን አብሯት እንደነበረ ትናገራለች። ምርቃቷም ካልጠበቀችው ቦታ መልካም ነገሮች ሆነው ተጠናቀቀ። ቀጣዩ የህይወት ፈተናዋ ስራ የማግኘቱ ጉዳይ ነበረ። በሚደንቅ ሁኔታ ሐዋሳ ዩኒቨርሲቲ ተጠርታ መምህር በመሆን ስራ ትቀጠራለች። ራሄል የህይወት ፈተናዋ እጅግ በጣም ብዙ ነበር። ሁሉን አልፋ ስራ ጀመረች። በመቀጠልም የፍቅር አጋር የሚሆናትን ሰው አግኝታ ወደ ትዳር ጉዞ ያደርጋሉ። በዚህ ሁሉ ግን እግዚአብሔር ብቻውን መራኝ በማለት በንግግሯ መሃል መሃል ጌታን ታመሰግናለች። ታዲያ ለሰርጋቸው የሚያስፈልገውን ዝግጅት ይጨርሳሉ። ትምህርትም በቤተ ክርስቲያን ይወስዱና ያቺ የደስታ ቀን ትደርሳለች። በምንም ነገር ከአምልኮ መዘግየት ስላልፈለግኩ እየተመለከ ለመድረስ በመጓጓቴ የፎቶ ፕሮግራሜን ትቼ በፍጥነት ወደ church መጣን። ታዲያ ያን የደስታዬን ቀን እንደ ልቤ እንዳልደሰት፣ የድሌን ቀን በአግባቡ እንዳልፈነጥዝበት የቤተ ክርስቲያን መሪዎችና አገልጋዮች ምክንያት ሆኑኝ ስትል እንባዋ ፈሰሰ። ልቧ በሐዘን ተመታ። እንደምንም ንግግሯን ቀጠለች። ገና አምልኮ ፈልጌ አዳራሹ በር ላይ ስደርስ አምልኮ መሪዎች ጥለው ወረዱ። ሙዚቃ ተጫዋቹም እንደዛው። የማይሆኑ በርካታ ነገሮች ሆኑ። በደስታዬ ቀን አለቀስኩ። የተሰጠን የምስክር ወረቀት እንኳን የተበላሸ ነበር። አዘንኩ። ለዚህ ሁሉ ነገር የሰጡኝ ምላሽ ደግሞ ይባስ ልቤን ጎዳው። ምክንያቱም ያ ቀን የኔ የድል ቀን ነበር በማለት ሐዘን በወረረው ድምፀት ራሄል ትናገራለች። ዛሬ ሁሉም አልፏል። እዚህ የመጣሁት ይቅርታ ላደርግ ነው። አዎ፣ ብዙ ሰው ርቆኛል። በችግሬ ሰዓት ጀርባቸውን ሰጥተውኛል። አባቴም ጭምር ትቶኝ ነበር። ከሁሉም በላይ የቤተ ክርስቲያን መሪዎች በድለውኛል። ግን አሁን አዝኛለሁ ብዬ ልቤን አላከብድም። ይቅርታ ባላረግላቸው ትናንት የረዳኝን እግዚአብሔር በአደባባይ አልረዳኝም፣ ማንም አልነበረም፣ በእኔ ብርታት ዛሬ ደርሻለሁ ብዬ እግዚአብሔርን አሳዝነዋለሁ ስትል ይቅርታ ማድረጓን በአደባባይ ተናግራለች። በጥቂቱ የራሄልን ንግግር አድምጠን እንመለስ።
የሰርጋችን ቀን ደረሰ። Church ላይ ጋብቻ ትምህርት ተማርን። ሰርጌ ሚያዝያ ላይ ሆነው እሱ ትምህርት ላይ ነው፣ እኔ ትምህርት ላይ ነኝ። አስጨናቂ ጊዜ ነበረ። የጋብቻ ትምህርት አስተማሩን ምናምን። ከዛ የሰርጌ ቀን አደገኛ ምት የተመታሁት በ church ነው። ጌታን ነው ምልክ ማለት ያን ሁሉ አልፌ፣ ብዙ የማይታለፍ ነገር አልፌ እግዚአብሔር ለዛ አደረሰኝ። Church ገብዬ ማገልገል ፈልግ ነበርና ልክ ፓስተሩ በደንብ ነበር ያስተማረን። ጥሩ ነገር ነበር ሁሉም ነገር። ተማሪዎች ሆነን የደገስነው አይታሰብም። እግዚአብሔር አዘጋጅቶልን ነው። ሆቴል ነበር የተደገሰው ምናምን። እና መዘመር በጣም እወዳለሁ። እኔ ደግሞ ካልዘመርኩ ማን ይዘምር? ይህን ሁሉ አልፌ ካልዘመርኩ ማለት ነው። እና ፎቶ ይቅርብኝ ብዬ የሮጥኩ ወጣሁኝ። 4:30 ሲል church ደረስን እየተዘመረ። እዛ በራፍ ጋር ወርጄ እንደዚህ መድረኩ ይታየኛል። ልክ እኛ እንዲህ ስንወጣ ማይኩን ጥለው ወረዱ ዘማሪዎቹ። Keyboard የሚጫወተው ልጅ አልቀረም። ከዛ በጣም feel አደረግኩ። እኔ ከቬሎ መልበስ ከምንም በላይ እግዚአብሔርን ማክበር ይበልጥብኛል። ሁሉም ነገር የሚወልቅ የሚቀር ነው። ከዛ አዳራሽም ላይ የማይሆን ማይሆን ነገር አደረጉ። የሚገርም ነገር የምስክር ወረቀት እንኳን አበላሽተው ነው የሰጡ። መናገር አልፈልግም። ምክንያታቸው ደግሞ በጣም ያናድዳል። በጣም በሚያሳፍርና በሚያሳዝን ምክንያት እንደዛ አደረጉ። ሁሉ ነገር መልካም ነው፣ ግን አዘንኩኝ በጣም። እንዴት ሰው በወገኑ ይገፋል? ሰው church ካልሄደ የት ይሂድ? የት ነበር እኔ መሄድ የነበረብኝ የዛን ቀን? የሚገርመው ፊት ለፊት ቁጭ ብዬ አልሰማሁም። ገባው ምን እንደተባለ አልሰማሁም። ከዛ ማታ በጣም ሳለቅስ ነው ያደርኩት። ነው ፓስተር ለመስማት አቅም አነሰኝ። ማለት እኔ እግዚአብሔር የረዳኝ ሰው ነኝ። እነሱን መቀየም ለእኔ እግዚአብሔር አልረዳኝም ማለት ነው። እግዚአብሔር ረድቶኛል። በጣም ነው የምወዳችሁ ፓስተሬ፣ ስላስተማርከኝ በጣም አመሰግናለሁ። ከዛም በላይ ደግሞ church ብገባ እንደምሰራ ስለነገራችሁኝ በደንብ አመሰግናለሁ። ወዳችኋለሁ።
ቤተኞች ነን። ቸር ያሰማን።